Hi ወዳጆቼ፣ እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬ ደግሞ የምንመለከተው editing text በተመለከተ ነው። Text edit ማድረግ ባለፈው ትምህርታችን formatting አይተናል። ዛሬ የምናየው edit ን ነው። Edit እንዴት text ን edit ማድረግ እንደምንችል አንዳንድ ነገሮች እናያለን። እዛ ብዙ ጊዜ መቁረጥ፣ መቀጠል ምናምን የመሳሰሉ ነገሮች ናቸው ያሉት በ edit ነገር ላይ። ስለዚህ እነኛን የሚመለከቱ ጉዳዮች ነው ዛሬ የምናየው። Cut፣ copy፣ paste፣ do፣ undo፣ find፣ replace የመሳሰሉትን ነገሮች በ text ውስጥ እንዴት እንደምናደርጋቸው አብረን እናያለን። ለዛ እንዲረዳን የሆነ text ያስፈልገናል እና አንድ form okay text ለማምጣት የሆነ formula advance level ነው፣ ግን ለምሳሌ rand እና two እንደዚህ አድርጌ enter ብለው text ይሰጠኛል። እንዴት ይሄን እናገኘ ትሉ ይሆናል። ምናልባት የ advance formula ነው፣ ግን እዚህ ጋር ያደረግኩት የነበረው is equal to rand ይሄ ፎርሙላ የተጠቀምኩት እንዴት ነው? የ advance level ነው። በኋላ advance level ላይ ስንደርስ ምናልባት ያሳያችሁ ይሆናል። ግን እዚህ ጋር የተጠቀምኩት ምንድን ነው? እዚህ ጋር text ስትፈልጉ automatically ያው እዚህ ጋር ምንድነው ያልኩት rand ማለት text ስራልኝ ማለት የሚል command ነው። ሁለት paragraph፣ ሁለት አረፍተ ነገር ያለው ሁለት paragraph ስራልኝ ነው ያልኩት። በዛ ይሄንን text ሰጥቶኛል። እና አሁን ይሄንን ለምሳሌ cut ለማድረግ ምንድን ነው ማድረግ የምንችለው? ለምሳሌ cut ለማድረግ የምንፈልገውን መቁረጥ የምንፈልገውን ነገር ይሄን አንዱን አረፍተ ነገር ቁረጥልኝ ማለት እዚህ ጋር home tab ጋር ትመጡና home tab ጋር ትመጡና highlight አደርጋለሁ። ለዛ እዚህ home tab ጋር ትመጡና ለምሳሌ cut ብንለው ያንን አረፍተ ነገር ይዞልን ሄደ ማለት ነው። እና ቀጥለን ደግሞ paste አድርግልን ብንለው ሌላ ቦታ ለጥፍልን እንደማለት ነው። ለምሳሌ እዚህ ጋር መጥቼ ያንን እዛ ጋር የቆረጥኩትን አረፍተ ነገር እዚህ ጋር ለጥፍልኝ ብለው እዚህ ጋር መጥቼ እንደገና home አድርጌ እችን paste sign paste አድርገው paste ብለው ያንን የጻፍኩትን ከዛ ጋር የቆረጥኩትን እዚህ ጋር paste አደረገልኝ ማለት ነው። ስለዚህ ከአንድ ጽሁፍ ውስጥ ቆርጠን አውጥተን ሌላ ቦታ ለማዛወር ኮፒ እና paste እንደዚህ በቀላሉ የምናደርግበት ሁኔታ ነው። እነኚህ do ና undo ደግሞ ለምሳሌ undo የምናደርገው ምንድነው? በፊት ያደረግነውን ነገር ወደ ቦታው ይቅርብኝ ብለን ወደ ቦታ ለመመለስ ስናስብ ለምሳሌ ይህንን አምጥቼ undo አርግልኝ ለማለት እችን sign ነው የምጠቀመው። ስለዚህ እንደዚህ ባደረገው ሶስቴ ባደረገው የበፊቱ ቦታ ላይ መልሶ ይመልስልኛል ማለት ነው። እና ልመልስላችሁ ከመጨረሻው ለምሳሌ እዚህ ጋር ከዚህ ጋር ወደዚህ አንፏቅቄ እዚህ ጋር መጣሁት። እዚህ ከመሆኑ በፊት እዚህ ጋር ነበር paste ያደረኩት። እዚህ ጋር ከመለጠፌ በፊት ደግሞ መጀመሪያ ቦታው እዚህ ጋር ነበር። ስለዚህ ሶስት step ነው ወደኋላ በመልሰው እዚህ ጋር ይመጣልኝ። ስለዚህ የመጀመሪያውን ስመልስ የበፊቱ ቦታ ላይ ከሳላንፏቅቀው በፊት የነበረበት ቦታ ላይ ያመጣልኛል። እንደገና አሁንም ወደኋላ ሂድልኝ ብለው ወደዚህ ያመጣዋል። ከዛ ቦታው ላይ መልስልኛል ማለት ነው። Redo ለማለት ደግሞ እንደገና አድርግልኝ ለማለት አሁን ደግሞ እችኛዋን sign ነው የምንጠቀመው። ወደዚህ ቦታው እንደገና ደግሞ እንመለስ እንደማለት ነው። እንደገና ደግሞ መለስኩት። እንደዚህ እያደረግን የምንፈልጋቸውን paragraph ኦች ውስጥ ወይ በቃላት ደረጃ በአረፍተ ነገር ደረጃ ሊሆን ይችላል፣ ወይ በ paragraph ደረጃ ሊሆን ይችላል። ከቦታ ቦታ እያዘዋወርን እና edit የምናደርገው እንደዚህ ነው። ቀጥሎ ደግሞ find tool ን ነው እንዴት እንደምንጠቀም እና ፈልገን አንድን ነገር ከጽሁፋችን ውስጥ አንዳንዴ ቃላቶች ሊጠፉብን ይችላሉ ወይ ድግግሞች ሊኖሩን ይችላል እና ለማረም ምናምን ስንፈልግ አንድን ቃላት ፈልግልኝ ለማለት የምንጠቀምበትን command ነው የምናየው። ለምሳሌ ይሄን text ብታዩት እዚህ ጋር ኦንላይን የሚል ቃል አለ። ሌላም ድጋሚ ብንፈልግ እንደዚህ አይነት እዚህ ጋር ኦንላይን አለ። ለምሳሌ እንደዚህ እንደዚህ አይነት ነገሮች አሉት። ስለዚህ እስቲ ለምሳሌ ይህን እንዴት ነው አንድን ቃል ከ paragraph ውስጥ፣ ከጽሁፍ ውስጥ፣ ከጠቅላላ text ውስጥ find እንዴት ነው የምናገኘው የሚለውን ማየት እንችላለን። አንድ home ጋር ትመጡና እዚህ ጋር find ስትነኩት እዚህ ጋር navigation bar ያመጣላችኋል። እዚህ ጋር የምትፈልጉትን ቃል type አድርጋችሁ መፈለግ አንደኛው ዘዴ ነው። ሁለተኛው ዘዴ ደግሞ find ማድረግ ብቻ ሳይሆን ቀጣዩም ደግሞ በዛው action ለመውሰድ የሚያስችለውን ክህሎት ለማግኘት advanced መጠቀም እንችላለን። እዚህ ጋር ቃላውን ካገኘን በኋላ ማድረግ የምንፈልገውን ነገር በዛ text ላይ ወይ በዛ word ላይ ማድረግ የምንፈልገውን ደግሞ ቀጥሎን step ለመጠቀም ይህንን መጠቀም እንችላለን። ለምሳሌ እዚህ ጋር ኦንላይን የሚለውን text ፈልግልኝ ብለው እዚህ ጋር ላምጣ እንደዚህ እንደና ለምሳሌ find next ብለው እዚህ ጋር ያመጣልኛል። ቀጥሎ የሚገኘው በቅርበት ማለት ነው። አሁን next ስለው እዚህ ጋርም አለ ይለኛል። እዚህ ጋር next ብለው አይ ሁለት ቃል ነው ያለ አልቋል ይለኛል። ስለዚህ እንደዚህ አይነት የምንፈልጋቸውን ነገሮች ፈልገን ለማግኘት እቺ find የምትለው tool በጣም አስፈላጊ ናት ማለት ነው። ቀጥሎ ደግሞ እንዴት replace ማድረግ እንደምንችል ነው የምናየው። Replace ለማድረግ እንደ ቀደሙ ሁሉ እዚህ ጋር መተን ቺን key replace የምትለዋን key እንነካለን። እዚህ ጋር ስንመጣ ለምሳሌ ቅድም እዚህ ጋር find ነበር ስንል የነበረው ኦንላይንን። አሁን replace ለማድረግ ስንፈልግ ይህንን ቃል በምን ለምሳሌ ኦንላይን የነበረውን offline ብለህ ተካልኝ ብንልና ብናዘው replace all ብለው ለምሳሌ "We made zero replacement in your selection. Do you want to search in?" አዎ መጀመሪያ search አድርገው ይለኛል። እና okay ስለው እዚህ ጋር ይታያችኋል። Two replacement አድርጌልሃለሁ ይለኛል። ያ ማለት እዚህ ጋር ይኸው ኦንላይን የነበረው offline ሆነ። እዚህም ጋር ደግሞ ኦንላይን የነበረው offline አደረገልኝ ማለት ነው። እና በዚህ መልኩ አንድን ቃል በሌላ ቃል ለመተካት replace የሚለውን ነገር ደግሞ መጠቀም እንችላለን ማለት ነው። ሌላ ላሳያችሁ የምፈልገው እዚህ ጋር ለምሳሌ ሁሉም ሰው እንትን አይኖረውም። Let's say mouse ላይኖረን ይችላል። Cat ን ለመጠቀም ያለ mouse እንዴት ማድረግ እንችላለን? Shortcut key ዎችን እንዴት እንጠቀም? Cat ን ለመጠቀም Control እና X ን መጠቀም እንችላለን። Control እና X ን ብንጠቀም በ keyboard cut ማድረግ እንችላለን። Highlight ካደረግን በኋላ Control እና X ን መጠቀም፣ ኮፒ ለማድረግ Control እና C ን መጠቀም እንችላለን። Control እና C ን ብንጠቀም ኮፒ ለማድረግ ይጠቅማል። Paste ለማድረግ ደግሞ Control V ን መጠቀም እንችላለን። Control እና V ን ብንጠቀም mouse ከሌለን በ keyboard ላይ paste ማድረግ እንችላለን። Do ና undo ለማድረግ Control Y፣ Control Z ን መጠቀም እንችላለን። Control እና Z ን ብንጠቀም undo ማድረግ እንችላለን። Redo ን ለማድረግ ደግሞ Control እና Y እና Y ብንጠቀም redo ማድረግ እንችላለን። Find ን ለማግኘት Control F፣ Control እና F ማድረግ እንችላለን። Replace ን ለመጠቀም ደግሞ Control እና H፣ Control እና H ን መጠቀም እንችላለን። እና በእነኚህ keyboard ኦች እኚህ ነገሮችን ማከናወን እንችላለን ማለት ነው። ለዛሬ ያለን ትምህርት እዚሁ ያበቃል። በሚቀጥለው ትምህርት ደግሞ በዚሁ Microsoft Word ላይ የሚቀጥለውን ነገር ደግሞ በሚቀጥለው ትምህርት ላይ አብረን እናያለን። እስከዛው ሰላም ሰንብቱ።